በቆራጦቹ በነ ኢብራሂም ትራኦሬ፣ በነ አሲሚ ጎይታና በነ አብዱራማን የተቀጣጠለው የነጻነት ሰደድ እሳት በበርካታ አፍሪካውያን ወጣቶች ዘንድ እምቢተኝነትን፣ ፍትሐዊነትን እንዲሁም ልዕልናን እየቀሰቀሰ ነው። ዳግመኛ ለምዕራባውያን አንንበረከክም፣ አይናችን እያየም የእጅ አዙር ቅኝ ግዛት ሰለባ አንሆንም የሚለው ይህ የነ ትራኦሬ ጀግንነት ልክ እንደ ንፋስ በአራቱም የአህጉራችን ማዕዘኖች እየተዳረሰ ነው። ሊቢያ፣ ቻድና ሴኔጋልን ጨምሮ በርካታ የአፍሪካ ሀገሮችም የነ ቡርኪናን መንገድ እየተከተሉና እነ ፈረንሳይን ከሀገራቸው ጠራርገው እያስወጡ ነው። በነ ፓትሪስ ሉሙምባና ቶማስ ሳንካራ ተቀጣጥሎ የነበረውና በሆዳም አፍሪካውያን መሪዎች ተዳፍኖ የቆየው ፓን አፍሪካኒዝምም አሁን ላይ በአገሪቷ ወጣቶች ዘንድ ዳግም መቀንቀን ጀምሯል። ከዛምቢያ እስከ ሴራሊዮን፣ ከሞሮኮ እስከ ደቡብ አፍሪካ በርካታ አፍሪካውያን ወጣቶችም የተለያዩ ፖድካስቶችንና ቲክቶክን በመጠቀም ስለ አፍሪካውያን ነጻነት እየተወያዩ ነው። የነጻነት ነጋሪትን እየጎሸሙ ነው። የነትራኦሬን ዱካ በመከተልም በሚገርም መልኩ በእውቀትና በቆራጥነት የተሞሉ በርካታ ወጣት ሴቶችም በየመድረኩ ላይ ስለ ሕዝባቸውና ስለ ሀገራቸው እየሞገቱ ነው። ከሴራሊዮኗ ቀዳማዊ እመቤት ፋጢማ ጀምሮ እስከ ዛምቢያዊቷ አኬንዴ ድረስ ልብን በሚያሞቅ መልኩ በዓለም አቀፍ ሚዲያዎች ላይ የምዕራባውያንን መጥፎነት በድፍረት በመናገር ከዚህ በኋላ ወደ ኋላ አንመለስም፣ በእናንተ እርዳታና በተለመደ ሴራችሁ ዳግመኛ አንንበረከክም እያሉ ነው።
I also say leave us alone. The West can do, you can go into whatever suicidal path you are putting yourself on, but don't come and tell me what to do with my energy, my resources, and I don't care about your $100 billion of so-called climate aid when you're giving me 100 billion in aid, asking me to sit on $12 trillion worth of oil and gas that's sitting under my soil.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በነትራኦሬ ተጀምሮ ድፍን አፍሪካን ስላጥለቀለቀው የነፃነትና የልዕልና ሐሳቤ እንዲሁም በየመድረኩ በቆራጥነት ለሕዝባቸው እየታገሉ ስላሉ አፍሪካዊ እንስቶች እናወጋችኋለን። ፋጢማ ማዳ ባዩ ትባላለች። ፋጢማ ህዳር 27 ቀን 1980 በኮኖ ወረዳ ኬይዱ በሚባል አካባቢ ከጋምቢያና ከሴራሊዮን ወገን ከሆኑ ወላጆች የተወለደችና በሙስሊም ቤተሰብ ውስጥ ያደገች ሃይማኖቷን የምታከብር ሙስሊም ናት። የመጀመሪያ ደረጃ ትምህርቷን በትውልድ መንደሯ ባለው አንሳሩ በሚባል እስላማዊ ትምህርት ቤት የተማረች ሲሆን በኋላ ላይ ወደ ፍሪታውን በመጓዝ ሁለተኛ ደረጃ ትምህርቷን ተከታትላለች። ፋጢማ የመጀመሪያ ዲግሪዋን እንግሊዝ ከሚገኘው የለንደኑ ሮምሃምፕተን ዩኒቨርሲቲ በ theatrical art በማዕረግ ተመርቃለች። ከተመረቀች በኋላም ትምህርቷን በመቀጠል እዛው ለንደን ከሚገኘው College of Communication የጋዜጠኝነት ዲግሪዋን አግኝታለች። ፋጢማ ፕሬዚዳንት ማዳ ባዩን ከማግባቷ በፊት በተዋናይነት ሕይወቷ ስኬታማ የነበረች ሲሆን በለንደን የአፍሪካ የፊልም ተቋማት ውስጥ በምትሰራበት ጊዜም በርካታ የኖሊውድ ፊልሞችን ደርሳለች። ፋጢማ በወቅቱ ከድርሰት በተጨማሪ የበረከቱ ፊልሞችን produce ያደረገች ሲሆን ብዙ ፊልሞች ላይም በትወና ትሳተፍ ነበር። በ2011 ለመጀመሪያ ጊዜ በተወነችበት Mirror Boy በተባለው ፊልም ላይ ምርጥ ረዳት ተዋናይ በመሆን የተሳተፈች ሲሆን በዛ ትወናዋም የዛፋ Award ተሸላሚ ሆና ነበር። ከዚህ በተጨማሪ በ2013 የዓመቱ የፓን አፍሪካን ሴት የሚለውን ሽልማትም All African Media ከተባለው ተቋም ተቀብላለች። በዛው ዓመት በዋሽንግተን በተዘጋጀው የአፍሪካውያን ኦስካር ላይም ምርጡ አፍሪካዊ ተዋናይት ተብላ ለሽልማት በቅታለች። ከዚህ በተጨማሪ The Gathering of African Best የሚባለው ተቋምም የአፍሪካና የአፍሪካውያንን መልካም ገጽታ በዓለም በማስተዋወቅ ተግባሯ ሽልማት አበርክቶላት ነበር። ፋጢማ በእንግሊዝ ሀገር የሚገኙ የበርካታ በጎ አድራጎት ድርጅቶች የበላይ ጠባቂ ስትሆን ከነዚህ መሃል የጤና እክል የገጠማቸውን አፍሪካዊ ሕፃናትንና ታዳጊዎችን በመርዳት የሚታወቀው ጆን ኦታኬ ፋውንዴሽን የተባለውን በጎ አድራጎት ድርጅት አንዱና ዋነኛው ነው። ፋጢማና ፕሬዚዳንት ማዳ ባዩ በ2013 ሶስት ጉልቻ ከመሰረቱ በኋላ የወለዱት ልጃቸው አራስ እያለ የሞተባቸው ሲሆን ከዓመት በኋላ የወለዷት ሴት ልጃቸው ግን በመልካም ጤንነት ላይ ትገኛለች። ፋጢማ ማዳ ባዩ ለአፍሪካና አፍሪካውያን ሁለንተናዊ ነፃነትና ሀገራዊ ሉዓላዊነት አብዝታ የምትቆረቆር ሲሆን አፍሪካውያን ለሀገራቸው ፊት አውራሪና ቆፍጣና እንዲሁም አርበኛ መሆን አለባቸው ስትል ትመክራለች። በሃርቫርድ ዩኒቨርሲቲ ጋባዥነት በዩኒቨርሲቲው መድረክ ላይ ተገኝታ ከታዳሚዎችና ከመድረኩ መሪ ይነሱ ለነበሩ ጥያቄዎች ምላሽ የሰጠችው ፋጢማ በወቅቱ ምላሾቿ በእጅጉ አግራሞትን የሚያጭሩና ትክክለኛ የፓን አፍሪካኒዝም አቀንቃኝነቷን ያረጋገጡ ነበሩ። በርካታ የአህጉራችን አፍሪካ ቀዳማዊ እመቤቶች እንዳው ለይስሙላ ከአምስት የማይበልጡ ትናንሽ ማህበራዊ ተቋማትን ከማስገንባትና የተለያዩ በዓላትና የምርቃት ዝግጅቶች ላይ ከመታደም በዘለለ ይህን ያህል መሰረታዊ የሆነና አጠቃላይ የሀገራቸውን ሕዝብ የሚጠቅሙ የበረከቱ ተግባራት ላይ ብዙም ሲሳተፉ አይስተዋልም። ከዚህ አልፎ ተርፎ እነዚህ ቀዳማዊ እመቤቶች ተጽዕኖ ፈጣሪነታቸውን ተጠቅመው በዓለም አቀፍ መድረኮች ላይም ስለ ሕዝባቸው ነጻነትና ስለ ሀገራቸው ሉዓላዊነት ሲሞግቱና ለወገናቸው መጨቆን ጥብቅና ሲቆሙ አይስተዋልም። የሴራሊዮኗ ቀዳማዊ እመቤት ፋጢማ ግን በየትኛውም ሀገራዊ ሆነ ዓለም አቀፋዊ መድረክ ላይ ስለ ሴራሊዮን ብቻ ሳይሆን ስለ መላው አፍሪካ እድገትና ሉዓላዊነት አብዝታ እውነታውን የምትናገርና ሽንጧን ገትራ በድፍረት በዝባዦቹን ምዕራባውያንን የምትሞግትና የምታወግዝ የአፍሪካ የቁርጥ ቀን ልጅ ናት። ከሃርቫርድ ዩኒቨርሲቲ ቴሌቪዥን ጋር ባደረገችውና ለመላው ዓለም በቀጥታ በተላለፈው ቃለ መጠይቋ ላይ ፋጢማ ነጮች ሀብታችንን ጠራርገው ከወሰዱ በኋላ አፍሪካውያን ድሃ ናቸው ይሉናል። የእነሱን ብዝበዛ አስቁመህና ጥሩ መንግስት ሰርተህ ሀገርህን ማሳደግ እንዲሁም የሕዝብህን ኑሮ መለወጥ ስትጀምር ያለምንም ማወላዳት ያስወግዱሃል፣ የሀገሪቷን ሰላምም ያውካሉ። ከዛ ዓይናቸውን በጨው አጥበው አፍሪካውያን ማደግ የማይችሉ ሰነፎች ናቸው ይሉሃል። ይህ ደግሞ ምዕራባውያኑ ምን አይነት ሰዎች መሆናቸውን የሚያሳይ ነው ብላለች።
Every mining company that is in Sierra Leone today is owned by a foreigner. You cannot be coming to our country and take everything that will make us develop, and then you still treat us as inferior people, as if we don't know what we're doing.
አፍሪካ ለዓለም የምትሰጠውን አውሮፓ የላትም፣ መስጠትም አትችልም። አሜሪካም የላትም። እንደ ቀዳማዊ እመቤትነቴ የመንግስት መዋቅር አካል አይደለሁም። ስለዚህ ስናገር ህዝብን ወክዬ ነው የምናገረው። ምክንያቱም ህዝቡ ያለበትን ተጨባጭ ሁኔታ በሚገባ እገነዘባለሁ። እኛ አፍሪካውያን ሌሎች ከውጭ መጥተው ሀብታችንን እየወሰዱ እድገታችንን እንዲያመጡ ልንጠብቅ አይገባም። ለእድገታችን ተግባራዊ እርምጃ መውሰድ ያለብን እኛው ነን። በሴራሊዮን ያለው እያንዳንዱ የማዕድን ካምፓኒ በውጭ ሀገር ዜጎች የተያዘ ነው። ወደ ሀገራችን መጥተህ ያለንን ሁሉ ጠራርገህ ከወሰድክ በኋላ እንድናድግ ልታደርገን አትችልም። ያም አልበቃ ብሏችሁ ልናድግበት የምንችለውን ሀብት ሁሉ ወስዳችሁ የምናደርገውን እንደማናቅና ከእናንተ ያነስን ፍጡሮች እንደሆንን ያህል ትቆጥሩናላችሁ። እኛ የነጻነት ቀንን የምናከብርበት ሁኔታ ለዚህ ነው ስሜት የማይሰጠኝ። ለምን የነጻነት ቀን እንደምናከብርም አላውቅም። ምክንያቱም ነጻ አይደለንም። በሰው ልጅ ታሪክ ውስጥ እጅግ አጸያፊው ማህበረሰባዊ ውል የእናንተ ቅኝ አገዛዝ ነው። እናም ይህ አይነቱ ስርዓት አንድ ሀገር ያላትን አንጡራ ሀብት በመበዝበዝ ሀገርን ባዶ በማስቀረት እንደ ትምህርትና ጤና የመሳሰሉ ማህበራዊ አገልግሎቶች በሀገሪቱ እንዳይኖሩ ታደርጋላችሁ። ሀገራችን ሴራሊዮን ያላት አንጡራ ሀብት በሀገሪቷ ላለው ሕዝብ ሁሉ ከበቂ በላይ ነው። የሴራሊዮንን ሕዝብ አንደላቆ ማኖር የሚችል ነው። ችግሩ ግን በገዛ ሀብታችን ላይ የመወሰን ነጻነት እንኳ የለንም። አንዳች ጠቃሚ ሀሳብ ባነሳ ቁጥርና አንዳች ጠቃሚ ተግባር ለመከወን በተንቀሳቀስክ ቁጥር ከጀርባ ሆኖ እርምጃህን የሚገታ ፊት አልባ አለቃ አለ። ያንን ደግሞ አልቀበልም ብለህ ወደ ሙግትና ወደ ትግል በምትገባ ጊዜ ቀድሞ የተዘረጋውን ስርዓት ተጠቅመው ያስቆሙሃል። አንድም አንተም በተቃዋሚ ጎራ በመፈረጅ አሊያም ደግሞ ካንተ በተቃራኒ ያለውን ጎራ በመደገፍ በሀገሪቱ አላስፈላጊ ግጭቶችና ነውጦች እንዲቀሰቀሱ በማድረግ ሀገርህን መምራት እንዳትችልና አንዳች ውጤት ያለው ተግባር መከወን የማትችልበት ሁኔታ ውስጥ ይከተዋል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በአጠቃላይ የ44 ዓመቷ ፋጢማ ልክ እንደ ወትሯ ሁሉ ከሃርቫርድ ዩኒቨርሲቲ ቲቪ ጋር በነበራት ቆይታም መሰረታዊ የሆኑ ነጥቦችን፣ ኮርኳሪ የሆኑ መራር እውነታዎችንና አነጋጋሪ የሆኑ አሃዞችን ተራ በተራ አቅርባለች። በእርግጥም ከወትሮ በተለየ መልኩ የነትራኦሬን ፈለግ በመከተል በርካታ አፍሪካውያን እሳቤያቸውን በመቀየርና ቆም ብለው ማሰብ በመጀመር ሙሉ የሆነ ነፃነትን ስለመቀዳጀትና የራሳችንን ሀብት ራሳችን መጠቀም አለብን የሚሉ ሀሳቦችን እያንጸባረቁ ነው። ከዚህ ቀደም በመዝናኛው ኢንዱስትሪ የተሸወዱ ወጣቶችም አሁን ላይ ምድር ላይ ያለውን ተጨባጭ እውነታ ማየት ጀምረዋል። እነዚህ የአህጉራችን ወጣቶች ተሰባስበውም Pan Africa Today የተባለ ቡድን መስርተው የተለያዩ ንቃተ ህሊናን የሚያዳብሩ የነፃነትና የአፍሪካዊነት እሳቤዎችን እያቀነቀኑ ነው። በቅርቡ በአፍሪካውያንና በቻይና ግንኙነት ዙሪያ ከሩቅ ምስራቅ ሚዲያዎች ጋር ቆይታ ያደረጉት የዚህ ቡድን አመራሮች አፍሪካውያን እንዴት የነጮቹን ወጥመድ መቀልበስ እንዳለባቸው ተነጋግረዋል። በመድረኩ ላይ አስተያየቷን የሰጠችው የ Pan African Today ዳይሬክተሯ አኬንዴ ሞሜሞብም ምዕራባውያን እኛ የምናስብ አይመስላቸውም፣ ዘውትር ሞኞች ሆነን እነሱን አምነን የምንቀጥል ይመስላቸዋል ብላለች።
The vice president of the US came to Zambia, landed at a Chinese built airport in Zambia, moved on a Chinese built road in Zambia. The venue of this summit was actually a gift to Zambia by the Chinese government. And the key agenda of this summit was to curb Africa's cooperation with China.
የአሜሪካ ምክትል ፕሬዝዳንት ወደ ዛምቢያ መጥቶ ነበር። በወቅቱ የመጣበት አውሮፕላን ያረፈው ቻይና በሰራችልን የአየር ማረፊያ ነው። ከዛም ከኤርፖርት ወደ ቤተ መንግስት ቻይና በገነባችልን መንገድ ላይ ተጉዞ ቤተ መንግስት ደረሰ። ከዛም በማግስቱ የዲሞክራሲ ውይይት ላይ ለመካፈል ወደ ኮንፈረንሱ መጣ። የሚገርመው ያ ኮንፈረንስ የተከናወነው ቻይና በራሷ ወጪ ገንብታ በስጦታ በሰጠችን ትልቅና ሁሉን ነገር ያሟላ አዳራሽ ውስጥ ነው። በወቅቱ ውይይቱ የቻይናና የአፍሪካ ሀገራትን ጥምረት የተመለከተ ነበር። እናም በወቅቱ የአሜሪካው ምክትል ፕሬዝዳንት ያለምንም ማፈርና ምንም shame ሳይዘው ቻይና የአፍሪካ ጠላት ናት፣ የአፍሪካ ሀገራት ለቻይና ጀርባቸውን ሰጥተው ወደኛ መምጣት አለባቸው የሚል በጣም አሳፋሪ ንግግር ተናገሩ። ሁሉን ነገር የሰራችልንን ቻይናን ትተን አንዲትም ነገር ወዳልሰሩልን ወደ እነሱ እንድንሄድ መናገር በጣም አስቂኝ ነው። ምናልባትም በእነሱ ቤት እኛ ዛምቢያውያን ጥሩን ከመጥፎ ወዳጅን ከጠላት መለየት የማንችል ነፈዞችና ነሁላላዎች ነን። እውነታው ግን እኛም ሆንን ጤነኛ የሆነ መሪ ያላቸው የአፍሪካ ሀገራት ዳግመኛ ከምዕራባውያኑ ጋር ወዳጅነት አይመሰርቱም።
በርካታ የአፍሪካ ሀገራትን ያመሰቃቀለችው፣ መንግስታትን እንዳሻት ያፈራረሰችው፣ የአፍሪካውያንን ሀብት ያለ ከልካይ የበዘበዘችውና በሚሊዮኖች የሚቆጠሩ ሕፃናትን ያማቀቀችው ፈረንሳይ ከነ ቡርኪና ፋሶ ባለፈ በነ ቻድና ሴኔጋልም ተገፍታ በሁሉም አፍሪካውያን ዘንድ ዓይንሽን ላፈር እየተባለች ነው። ይህ ሂደት እየተከሰተ ባለበት ወቅት ላይ ታዲያ ባልተጠበቀ መልኩ የእኛ ሀገር መንግስት ሴረኛውን ማክሮንን ሽርብትን ብሎ በማስተናገዱ ክፉኛ ተተችቷል። እንዴት ሀገራቸው እንዲገባ ፈቀዱ በማለትም የጠየቁ በርካቶች ናቸው። በእርግጥ በአሁኑ ሰዓት መያዣ መጨበጫ ያጠረው ማክሮን የለመደውን ለማስቀጠል ያልመዘዘው የካርድ አይነት የለም። በቅርቡም ከአፍሪካ ተማሪዎች ጋር የተለያዩ ውይይቶችን አድርጎ ነበር። በወቅቱም ሁሉም ተማሪዎች ፈረንሳይንና የእሱን መንግስት ፊት ለፊት የነቀፉ ሲሆን ከነዚህ የውይይት መድረኮች በአንዱ ተጋባዥ የነበረችው አንዲት አፍሪካዊ ተማሪም እርሶ የተማሩና ሐቀኛ ሰው ከሆኑ አሁኑኑ ከአፍሪካ ጋር ያሉትን ግንኙነት ማቆም አለቦት በማለት ኮንናቸዋለች።
And so we ask you, Mr. President, how strong can a relationship that is built on pain, that is built on skepticism, and that is built on lack of trust really be?
ክቡር ፕሬዝዳንት፣ አንድ ጥያቄ ልጠይቅዎ። በስቃይና በህመም፣ በጥርጣሬና የራስን ጥቅም ብቻ በማሰብ ላይ የተመረኮዘና የተመሰረተ ወዳጅነት ምን ያህል ጠንካራና ዘላቂ ይሆናል ብለው ያስባሉ? እኛ እዚህ ስብሰባ ላይ ያለነው ብቻ ሳይሆን በአህጉራችን አፍሪካ በሁሉም ሀገራት የሚገኙ በመቶ ሚሊዮኖች የሚቆጠሩ ወጣቶችም እርስዎ እንደ ፈረንሳይ መሪነቶ ፍራንስ አፍሪካ የተሰኘውን የፈረንሳይን ጥቅም ብቻ የሚያስጠብቀውን የጋራ ማህበር ሙሉ በሙሉ እንዲያፈርሱትና ራሳችንን መቻል የምንችል ሉዓላዊ ሀገራትና ሉዓላዊ ሕዝቦች መሆናችንን አምነው እንዲቀበሉ እንጠይቀውታለን። እንደ ተማረ ሰውነቶም የእኛን ፍላጎት አክብረው ለጥያቄያችን ተገቢ የሆነውን መልስ እንደሚሰጡን እናምናለን።
በነገራችን ላይ ጾታ ሳይመርጥ በመላው አፍሪካ በሴቶችም ሆነ በወንዶች እየተቀነቀነ ያለው ይህ የነጻነትና የእኩልነት እንዲሁም የልዕልና ጥያቄ በጎልማሶች ዘንድም በስፋት እየተቀነቀነ ነው። አፍሪካውያን ስለሚደርስባቸው በደል ዘውትር እውነቱን ከመናገር ወደ ኋላ ከማይሉት ውስጥ አንዷ የሆኑት የዚምባብዌ ተወላጇ የሕክምና ሊቅ ዶክተር አሪካና ቺዮምቦሪም በቅርቡ በርካታ የዓለም ዲፕሎማቶችና አፍሪካውያን በተገኙበት የፓናል መድረክ ላይ ነጮች ለእኛ ያላቸው ንቀት በጣም የሚገርም ነው፣ እንደ እውነታው ከሆነ ግን እነሱ እኛን መናገር የሚያስችል አቅምም ሆነ ሞራል የላቸውም ብለዋል።
They also said your language of instruction shall be French, whether you like it or not. That France will have military presence in your country, that your military can only be trained by France, that you can only buy military equipment from France, that you cannot have any military alliance with your neighbor.
የሀገራችሁን official ቋንቋ ፈረንሳይኛ አድርጉ ይላሉ። ወደዳችሁም ጠላችሁም ከቋንቋው በተጨማሪ ፈረንሳይ ሀገራችሁ ላይ ጦሯን ታሰማራለች፣ የ military base ታቋቁማለች። ወታደሮቻችሁ የሚሰለጥኑት በእኛ በፈረንሳዮች ብቻ ነው። የትኛውንም የጦር መሳሪያ መግዛት ያለባችሁ ከፈረንሳይ ነው። ከፈረንሳይ ውጪ ከየትኛውም ሌላ ሀገር ጋር የሁለትዮሽ ስምምነት መመስረት አትችሉም። በተለይ ከጎረቤት ሀገሮች ጋር ምንም አይነት የወዳጅነትና የትብብር ጥምረት መፍጠር የለባችሁም። እኛ ፈረንሳዮች ይህን ሁሉ ስለምናደርግላችሁ በፈለግን ጊዜ ሀገራችሁን የመውረርና የመጠቅለል ሙሉ መብት እንዳለንም እንዳትረሱ። ብታምኑም ባታምኑም ይህንን ሁሉ ትዕዛዝ ለአፍሪካ ሀገራት የምትሰጠው ፈረንሳይ ናት። ይህንን የምታደርገው ያኔ በ1960ዎቹ ወይም 70ዎቹ ብቻ ሳይሆን ዛሬ ላይ በ2020ዎቹም ውስጥ ነው። ታዲያ ከዚህ በላይ ቅኝ ግዛት ምን አይነት ትርጉም ይኖረዋል? ለእኛ ያላቸውን ንቀትና ምን ያህል እንደ ባሪያቸው እንደሚያስቡን ከዚህ በላይ ምን ማረጋገጫስ ይኖራል? የሚገርመው ዘወር ይሉና ደግሞ ዲሞክራሲ፣ የህፃናት መብት፣ የሴቶች እኩልነት ይሉሃል። ሁሉም የአፍሪካ ሀገራት ከምዕራባውያን በተለይ ከፈረንሳይ ጋር ያለውን ግንኙነት ካላቋረጠ ባርነቱን አምኖ ተቀብሏል ማለት ነው።
ምንም እንኳን ዛሬም ድረስ ለምዕራባውያን የሚሰግዱ የአፍሪካ መሪዎች ያሉ ቢሆንም፣ ከ2021 እና 22 ጀምሮ በነ ትራኦሬ የተቀነቀነውና በመላው አፍሪካ ዳግም የተፋፋመው የአፍሪካውያን የነጻነትና የእኩልነት ጥያቄ እንዲሁም ጸረ ምዕራባዊ አቋም እንዳያያዙ ከሆነ ከዚህ በኋላም የሚቀለበስ አይመስልም።